ሶስት ሳይንቲስቶች ወደ ባህር ዳርቻ ሲሄዱ ከመካከላቸው አንዱ ስቲቨን አንድ እርቃኑን ሆኖ ስለሞተ ግዙፍ ሰው ይተርካል። ቀደም ብሎ አንድ ትልቅ ማዕበል ባህሩን ሲመታ የአንድ ግዙፍ ሰው አካል ወደ ዳርቻው ተጥሎ ይገኛል። የአካባቢው አሳ አጥማጆች ይህን አስፈሪ ዜና ለመንግስት ሲያሳውቁ መጀመሪያ ላይ እንደዚህ ያለ ነገር ሊኖር እንደማይችል ተቃውሟቸው ነበር። ነገር ግን ሰዎች የባህር ዳርቻውን መጎብኘት ሲጀምሩና ለማመን የሚከብዱ ታሪኮችን ይዘው ሲመለሱ ሳይንቲስቶቹ ለራሳቸው ለማየት ወሰኑ። እናም ሰዎች ስለሟቹ ግዙፍ ሰው እየዋሹ ነው ብለው ያሰቡት ስቲቨንና ባልደረቦቹ አሁን በፊቱ ቆመዋል። አስክሬኑ ደህንነቱ የተጠበቀ መሆኑ ሙሉ በሙሉ ከማረጋገጡ በፊት ለመንካት ፈርተው ብዙ ሰዎች አስክሬኑን ከበቡት። የስቲቨን ባልደረቦች ግዙፉ ከ80 ቶን እስከ 100 ቶን እንደሚመዝን ገምተዋል። ስቲቨን ይህን የግዙፍ ሰው ትልቅ የአካል ገጽታ እድሜውን ለመገመት አስቸጋሪ እንዳደረገው ይናገራል። ነገር ግን አፍንጫውና አፉን በማየት መጠነኛ ቁጣ ያለው ወጣት እንደነበረ ያምናል። ሶስቱም በግዙፉ አካል ዙሪያ እየተዘዋወሩ ይመራመራሉ። ስቲቨን በግዙፉ እጅ ውስጥ የታቆረ ውሃና በውስጡ የሚዋኙ ትናንሽ ዓሳዎች ያያል። ስቲቨን ከግዙፉ መጠን በላይ እንደዚህ አይነት ግዙፍ ሰው የመገኘቱ ቀላል እውነታ በጣም ያስደንቀዋል። የግዙፉ መኖር ከዳርቻው ላይ ካሉት ሰዎች ጋር ሲወዳደር እነሱ የግዙፉ ያልተሟሉና ትናንሽ አካሎች ናቸው ብለው ይደመድማሉ። ስቲቨን ግዙፉን በመደነቅ እየተመለከተ ሳለ ባልደረባው በግዙፉ ደረት ላይ ወጥቶ ለሰዎቹ እጁን እያወዛወዘ ወደ እርሱ መቅረብ አስተማማኝ መሆኑን ያሳያቸዋል። ሰዎቹም በሐሴት እየሮጡ በግዙፉ ላይ ወጡ። አንዳንዶቹ አካሉ ጎማ እንደሆነና እንደሚያነጥር ይናገራሉ። ልጆቹ ደረቱ ላይ መጫወት ይጀምራሉ። ገላውን በጫማዎቻቸው ያቆሽሹታል። ስቲቨን ግን እስካሁን አካሉን አልነካውም። እሱና ባልደረቦቹ ከሩቅ ሆነው እየተመለከቱ ማስታወሻቸውን ይጽፋሉ። ጊዜ እያለፈ ሲሄድ ህዝቡ በሟቹ አካል ላይ መጫወት በቅቷቸው ወደ ቤታቸው ይመለሳሉ። ከ3 ቀናት በኋላ ስቲቨን እንደገና የባህር ዳርቻውን ጎበኘ። ለግዙፉ ያለው ፍላጎት እያደገ በመምጣቱ ተቋሙ እሱን እንዲቆጣጠር ኃላፊነት ሰጡት። ስቲቨን የሞተው ሰውን ለመከታተል አላስጠላውም። ምክንያቱም ለሱ በግዙፉ ዙሪያ ካሉ ሰዎች የበለጠ ህያው ነበር። ልጆቹ በሬሳው ደረት ላይ ሸርታቴ ሲጫወቱ ይመለከታል እና አንዳንድ ሰራተኞች የጭኑን አጥንት ሊቆርጡ አቅደዋል። አስክሬኑ የህዝብ ንብረት ሆኗል። በማግስቱ ስቲቨን ሆን ብሎ የባህር ዳርቻውን ጉብኝቱን እስከ ከሰዓት በኋላ አራዘመው፣ ማንም እስከማይኖር ድረስ። እዚያ ሲደርስ አስክሬኑ በመጥፎ ሁኔታ ነበርና መበስበስ ጀምሯል። በ10ዎቹ ዕድሜ ውስጥ የምትገኝ ልጃገረድ አንድ ወንበር ተጠቅማ በግዙፉ ጆሮ ላይ በምቾት ተቀምጣለች። ስቲቨን የግዙፉ ፊት ከበፊቱ ያነሰ የወጣትነት ገጽታ እንዳለው አስተውሏል። እሱ የሚገምተው በባህር ውሃ ውስጥ ለረጅም ጊዜ በመጥለቅና በቲሹዎቹ መጨናነቅ ምክንያት ነው። ሸርጣን ከግዙፉ አፍ ውስጥ ሲወጣ ሳይንቲስቱ ሙሉ በሙሉ እስኪበሰብስ ድረስ ብዙም እንደማይቆይ ተናግሯል። ስቲቨን በመጨረሻ አስክሬኑ ላይ ለመውጣት ድፍረት አገኘ። በደረቱ ላይ አንድ ሰው የገነባው የአሸዋ ቤተ መንግስት ያህል። ከዚያም ሌላኛው ክንዱ ወደ እይታ ይመጣል። ግማሹ ቀድሞውኑ በስብሷልና የቀረ ሁሉ በሰዎች ተወስዷል። ይህ በእንዲህ እንዳለ ኮርኒያዊ ጭጋጋማና ደመናማ ሆኗል። ይህም አይኖቹ አዙሪት አይነት ስሜት እንዲኖራቸው አድርጓል። ስቲቨን ራሱን እየተመለከተ የግዙፉ ስቃይ አሁን ካጋጠመው ከዚያ መገለል ያነሰ አሳዛኝ ነው ይላል። በሚቀጥለው ጊዜ ግዙፉን ሲጎበኘው ሁለቱም እጆቹና አንድ እግሩ በስብሰው ተቆርጠዋል። ስቲቨን ሲዘዋወር ልጆቹ በቀለም የጻፉበት ስድብ ተመለከተ። የድንክ ፍጡሩን መጨረሻ ለመመስከር ቢያቅማማም ስድቦቹ ግን ፍጡሩ አሁን ለሱ የበለጠ የተጋለጠ ስለሚመስል የበለጠ ሰው እንደሆነ እንዲሰማ ያደርገዋል። በማግስቱ ስቲቨን ወደ ባህር ዳርቻ ሲመጣ ጭንቅላቱ መወገዱን በማየቱ እፎይታ ተሰማ። ስቲቨን ከሩቅ ሲመለከት ወፎቹ ስጋውን ይበላሉ። ከጭንቅላቱ ውጪ ብዙም ሰው አይመስልም። ይህም ስቲቭ ከሬሳው ጋር የተፈጠረውን ግንኙነት ቀንሶታል። ከዚያ ቀን በኋላ ለጥቂት ሳምንታት ወደ ባህር ዳርቻው አልመጣም። በሚቀጥለው ጉዞ አስክሬኑ በአንድ ወቅት ሰው እንደነበር የሚያመላክት ማንኛውም ገጽታው ጠፍቷል። የቀረው ብቸኛው ነገር በአንድ ወቅት አስደናቂ የነበረው ፍጡሩ የበሰበሰ አንጀት ነው። በአሁኑ ጊዜ የህዝቡ ለግዙፉ ያላቸው ፍላጎት ጠፍቷል። ከወራት በኋላ ስለ ግዙፉ መምጣት ከተረሳ በኋላ በከተማው ዙሪያ የተለያዩ የሰውነት ቁርጥራጮች ይታያሉ። በተለይ አጥንቶቹ ለጌጥነት ተጠቅመዋቸዋል። አንድ ቀን በብስክሌት ላይ ያለ ስቲቨን የግዙፉ የራስ ቅል መጣሉን አስተዋለ። የከተማው መጠጥ ቤቶች ከዞራ አፍንጫና ጆሮ እንደሚያገኝ ያምናል። እንደ ስቲቨን ገለጻ እነዚህ ማስጌጫዎች የግዙፉን ታላቅነት ባህር ዳርቻው ጋር ካለው ከበሰበሰና ከፈነዳ ገጽታ አንጻር በደንብ ይገልጹታል ይላል። የግዙፉ ብልትን በተመለከተ ተቆርጦ ሰርከስ ላይ በፍሪክ ሙዚየም ውስጥ ተቀምጧል። ስቲቭ አካሎቹ ሁሉ የአንድ አካል ክፍሎች ቢሆኑም በአሳዛኝ ሁኔታ የአሳ ነባሪ ክፍል ተብሎ በተሳሳተ መንገድ እየተሰየመ ይተረካል። በመጨረሻም ሳይንቲስቱ ግዙፉን ያዩ ሰዎች እንደ የባህር ጭራቅ ብቻ ያስታውሱታል ይላል። ይሁን እንጂ ለእነሱ ግዙፉ አሁንም በሕይወት አለና ብዙ ጊዜ ስለ ትንሳኤው ህልም አለው። በህልሙ ግዙፍ ቁርጥራጮችን እያነሳ ወደ ባህር ሲመለስ ያያል።
ትዕይንቱ ምንም እንኳን አጭር ቢሆንም በእያንዳንዱ ትዕይንት ውስጥ ትልቅና ዘይቤያዊ ትርጉም አለው። የዝግጅቱ አድናቂዎች በራሳቸው መንገድ ተርጉመውታል። ነገር ግን ብዙዎች ተራኪው ስቲቨን ራሱ ግዙፉ እንደሆነ ያምናል። ስቲቨን ማንም ሊሰማው በማይችልበት ጊዜ የሟቹን ግዙፍ ሕመም ተሰምቶታል። በዚህ ምክንያት አንዳንድ አድናቂዎቹ ስቲቨን እና ግዙፍ አንድ አይነት ሰዎች እንደሆኑ ያስባሉ። ግዙፉ በስቲቨን በኩል ለመግባባት እየሞከረ ሊሆን ይችላል። ከዚህም በላይ ስቲቨን የሬሳውን የመበስበስ ደረጃዎች በዝርዝር የገለጸበት መንገድ እሱ ራሱ ያለፈበት ያስመስለዋል። የግዙፉ አስክሬን መበስበስ ለብዙ ነገሮች ምሳሌ ሆኖ ይታያል። ተራኪው ስቲቨን በየደረጃው የሬሳ መበስበስን በቅርበት ይመለከታል። በመጀመሪያ ደረጃ መከሰት ያለበትን ሂደት ያመለክታል። ማለትም ሰውነቱ በጊዜ ሂደት እየበሰበሰ መሆኑ፣ ከዚያም ሰዎች አስክሬኑን እንደ ሸቀጥ አድርገው መቁረጣቸውን ያስተውላል። እናም ሰዎች እሱን ያዩበት መንገድ በዛሬው ዓለም የተለመደ ነው ተብሎ የሚታሰበውን የፍጆታና የብዝበዛ መጠን ያሳያል። ታሪኩ እየገፋ ሲሄድ ስቲቨን ሰው መሆን ምን ማለት እንደሆነ መጠራጠር ይጀምራል እና መቼ ሰብአዊነት እንዳጣን ይጠይቃል። አስክሬኑ ጭንቅላት እስከነበረው ልክ ድረስ እሱና በዙሪያው እንዳሉት ሌሎች ሰዎች አድርጎ ያስበው ነበር። እንዲያውም ግዙፉ እንደ ራሱ ካሉ ጥቃቅን ፍጥረታት የበለጠ ሰው እንደሆነ ያምን ነበር። ይሁን እንጂ ስቲቨን ለግዙፉ ያለው ሀዘኔታ ስጋ ብቻ ሆኖ ሲያየው ቀነሰ። በትዕይንቱ ውስጥ ግዙፉ ማን እንደሆነና ከየት እንደመጣ አናውቅም። ስቲቨንና ሌሎች ሰዎች በግዙፉ ላይ ባላቸው ስሜት ላይ የበለጠ ያተኩራል። በመጽሐፍ ውስጥ በሰርከስ ውስጥ ስለሚታየው የግዙፉ አካላት በዝርዝር ይደመድማል። ይህ የሚያሳየው ስለ ግዙፉ ቢሆንም ከሁሉም የበለጠ ግን ግዙፉ ምን ያህል እንደተዋረደ ለማጉላት ነው። እንዲሁም ስለ ሰው ልጅ የበላይነትና በዝባዥ ተፈጥሮን ያመላክታል። ከዚህም በላይ ብልቱ የአሳ ነባሪ ነው ተብሎ የተለጠፈ ሲሆን አጥንቶቹም ለሰዎች ማሳቢያዎች ነበሩ። ስለዚህ ግዙፉ ሰውነቱን ሙሉ በሙሉ እየተገፈፈ ግልጽ ነው። ይሁን እንጂ ስቲቨን የጾታ ብልቱን እና ለጌጥ አጥንቶቹን እንደ አንድ ግዙፍ ፍጡር ምን ያህል ድንቅ እንደሆነ የሚያስተላልፉ ነገሮችን እንደሆኑ ገልጿል። ምንም እንኳን ፍጡሩን ከምንም በላይ ቢወደውም እና ቢያስተውለውም የበሰበሰ ሰውነቱን ማስታወስ ታላቅነቱን ፈጽሞ እንደማያስተላልፍ ያምናል። ግዙፉ ወደ ባህር ዳርቻው ከመታጠቡ በፊት ተረት ብቻ ነበር። ሰዎች የእሱን መምጣት ለአጭር ጊዜ ተመልክተዋል፣ ነገር ግን ብዙም ሳይቆይ ረስተውታል። ህልውናውን እንደገና ወደ ተረትነት ቀይረውታል። እኛ ሰዎች ልክ እንደ ግዙፍ አንድ ቀን እንረሳለንና ባናገኛቸውም ሰዎች ትውስታ ውስጥ ብቻ እንቆያለን። ግን ውሎ አደር እነዚያ ትዝታዎች ይጠፋሉ እና በቀላሉ መኖር እናቆማለን።